ሰላም ጤና ይስጥልኝ። በየትኛውም የዓለም ዳርቻ ላይ ሆናችሁ ይህንን ቪዲዮ የምትመለከቱ እህት ወንድሞቼ በሙሉ እንደምን አላችሁ?
ሁላችሁም ስለተባበራችሁኝ፣ ሁላችሁ እዚህ ላይ እንድመጣ ድምፅ ስለሆናችሁኝ በጣም አመሰግናለሁ። አሁን የኢትዮጵያ ቆንስላ ላይ ነኝ። ኢትዮጵያ ቆንስላ ላይም አመስግንልኝ።
እህታችን ከነበረችበት ስቃይ ወጥታ ለዚህ ስለበቃች እጅግ በጣም ደስ ብሎኛል። ሁላችሁንም እንኳን ደስ አላችሁ ለማለት ፈልጋለሁ። ብዙ ማለት የምፈልገው ነገር አለ። ከዛ በፊት ግን እስኪ የልጅቷን ቪዲዮ ተከታትለን እንመለስ።
ትናንትና የተነሳው ቪዲዮ ያው ቢሮ ላይ ነው፣ ያው አስገድዶኝ ነው።
ይህ ማለት እንግዲህ ሴትዮዋ በቲክቶክ ላይ ተጽዕኖ ሲደረግባት ምን አደረገቻት? ልጅቷን ይዛ ወደ مكتب ሄደች ማለት ነው። مكتب ከሄደች በኋላስ ምን ተደረገ?
በፊት ከነበረ ምን ችግር የለውም። በአሁኑ ሰዓት ደስተኛ ነሽ ከሴቶች ጋር?
አዎ፣ ደስተኛ ነኝ።
ምንም ችግር የለብሽም? ደሞዝ ትወስጃለሽ?
Okay። مكتب ላይ ከሄደች ደግሞ ልክ በቪዲዮ ላይ እንዳያችሁት መክተቡ ምን አደረገ? ቲክቶክ ላይ ድምፅ እየሆነ ላለው ህዝብ በሙሉ ለማሸማቀቅ ሲባል በአሰሪዋ ምንም አይነት በደል እንዳልደረሰባት ተደርጎ የፕሮፓጋንዳ ስራ መስራት ተጀመረ ማለት ነው። ማን ነው ይሄንን የሚያደርገው? ቢሮ። ይሄንን ለማን? ለአረቧ ጥብቅና፣ ለአረቧ ወግነው ማለት ነው። Imagine።
ከበፊት የነበረ ነው እያልኩ
ከበፊት ከነበረ ምን ችግር የለውም። በአሁኑ ሰዓት ደስተኛ ነሽ ከሴቶች ጋር?
አዎ፣ ደስተኛ ነኝ።
ምንም ችግር የለብሽም? ደሞዝ ትወስጃለሽ?
አዎ።
Okay።
ይሄንን ፊትሽ ላይ ያለው ማዲያት ከፊት የነበረ ነው ወይስ አሁን ነው ብለው ያፋጥጧታል። እሷ ደግሞ ከፊት የነበረ ነው ትላለች። ምክንያቱም ከፊት የነበረ ነው ብለሽ ተናገሪ ስለተባለች ማለት ነው። ሰዎቹ ተመችተውሻል? አዎ ተመችተውኛል። ደሞዝሽ ትሰጥሻለች? አዎ ትሰጠኛለች። Imagine እንግዲህ አስቡት። በነገራችን ላይ እነዚህ ራሳቸው ቢሮ ተብዬዎቹ ማለት ነው ሊያዙ ይገባል፣ ሊጠየቁ ይገባል። ለምን እነሱ ከሴትየዋ ቤት እንዳመጧት ሴትየዋ ላይ በደረሰባት ጫና፣ በደረሰባት ተጽዕኖ ምክንያት ስሟ እንዳይጠፋ በማለት ከእሷ ጎን ሆነው ልጅቷን ሲበድሉ ነበር። አስገድደው ነው interview እያደረጓት ያሉት። ልጅቷ ቪዲዮ ስትሰራ አስገድደው ይሄንን በይ ተብላ ነው እያለች ያለችው።
ትናንትና የተነሳው ቪዲዮ ያው ቢሮ ላይ ነው፣ ያው አስገድዶኝ ነው።
አያችሁ አይደል? የራሳችን ዜጎች ናቸው። እህቶቻችን በአሰሪዎቻቸው ከባድ ስቃይና እንግልት እንዲደርሳቸው የሚያደርጉ የራሳችን ሰዎች ቢሮ ተብዬዎች ናቸው። በራሳቸው ዜጋ ላይ እንደዚህ ሲያደርጉ ምንድን ነው የሚባለው? እስኪ ምንድን ነው የምትሉት? በጣም ያሳዝናል። በጣም።
ከዚህ በፊትም ሴትየዋም የላከችው ቪዲዮ ሁሉ አስገድዳኝ ነው። አሁን ግን ደህና ነኝ፣ አትጨናነቁ።
ያው እንደተመለከታችሁት ነው እንግዲህ ድምፅ ስለሆንን ድምፃችን ተሰማ። አንድ ስንሆን ልክ እንደ እህታችን በአሰሪዎቻቸው ትልቅ በደል የሚደርስባቸው ምስኪን እህቶቻችን መታደግ እንችላለን። በዚሁ አጋጣሚ ደግሞ ልጅቷ ከአሰሪዋ ቤት እንድትወጣ ላደረጋችሁ በሙሉ እውነት ትልቅ ምስጋና ይገባችኋል። ቆንስላውን ማመስገን ያስፈልጋል። እንዲህ ለተበደሉ፣ ለተጨቆኑ፣ ለተቸገሩ ድምፅ መሆናችንን ልንቀጥልበት ይገባል። በመጨረሻም screen ኑ ላይ እንደምትመለከቱት እንግዲህ የእህታችን ፍቱና ወይም ደግሞ አረቧ ቤት ስትሰራ የነበረችው እህታችን ቪዲዮዎች በሙሉ ከአረቧ የቲክቶክ account ሙሉ ለሙሉ delete አድርገዋለች ማለት ነው። ይህ የሆነው በእናንተ ነው። ልትኮሩ ይገባል። አመሰግናለሁ።